Creativity ስል ስለ art አይደለም የማወራው። ይሄ musicians፣ ሰዓሊዎች ምናምን ስለ እነሱ አይነት creativity አይደለም የማወራው። Creativity ለሁሉም ሰው ነው። ዶክተሮችም ጋር፣ ኢንጂነሮችም ጋር፣ social science ኡም ጋር everywhere አለ። ለመጻፍ ቁጭ እላለሁ ማታ። ከዛ በጣም አስቤ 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 ምንም ነገር አልመጣ ይለኛል። ከዛ ያቅተኝና በቃ ድክም ብሎኝ አቁሜው እተኛለሁ ይላል። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆናችሁ ከታች ያለችዋን subscribe button በመንካት ቤተሰብ ይሁኑ። ዛሬ ደግሞ የምናየው ይሄንን መጽሐፍ ነው። Creativity by John Cleese። ጸሐፊው ጆን ክሊስ ነው። Creativity ይላል መጽሐፉ እና more focus የሚያደርገው creativity ላይ ነው። ግን kind of ውስጡ embed ሆኖ ያገኘሁት ነገር interesting ነገር ስለመሰለኝ እሱን share ላረጋችሁ ነው የፈለግኩት ዛሬ። By the way እስካሁን ካየኋቸው interesting መጽሐፎች ውስጥ አንዱ ይሄ ነው። በጣም አጭር መጽሐፍ ነው። እንዲሁ እንግዲህ size ኡንም እንደምታዩት አጭር መጽሐፍ ነው። እንደዚህ plus 103 page ነው introduction ኑን ጨምሮ። ግን በቃ ማስተላለፍ የፈለገውን ነገር point ኧን መትቷል። ብዙ ኮተት አያበዛም። በጣም አሪፍ መጽሐፍ ነው፣ ተመችቶኛል። So እዚህ ላይ ከ experience ኡ ነው የሚነሳው እና መጀመሪያ ምን ይላል? Creativity ስል ስለ art አይደለም የማወራው። ይሄ musicians፣ ሰዓሊዎች ምናምን ስለ እነሱ አይነት creativity አይደለም የማወራው። Creativity ለሁሉም ሰው ነው። ዶክተሮችም ጋር፣ ኢንጂነሮችም ጋር፣ social science ኡም ጋር everywhere አለ ነው የሚለው እና እሱ creativity ን experience ያደረገበትን መንገድ experience ኡን ነው እዚህ ጋር share የሚያደርገው። እና ምን happen አደረገ ይላል። የትምህርት ቤት ሆኖ የአጋጣሚ በሱ አካባቢ ኮሌጅ ውስጥ በሱ ዙሪያ ያሉ ጓደኞች የ art ላይ የሚሰሩ ሰዎች አሉ እና እነሱ የሆነ club build አድርገዋል። በቃ በየጊዜው once a month or እንደዛ አይነት ነገር የሆነ ፕሮግራም ያዘጋጃሉ። So ሁሉም ሰው የየራሱን ነገር contribute የሚያደርግበት፣ መዝፈን የሚችል ይዘፍናል፣ ጽሁፍ የጻፈም ጽሁፉን ያነባል። ግጥም ሊሆን ይችላል፣ አጭር ልቦለድ ሊሆን ይችላል፣ or any creative work እዛ ላይ present ይደረጋል። እና እዛ group ኡን በጣም personality ያቸውን ስለወደድኩት በጣም open ናቸው፣ ምንም ክፋት የለባቸውም፣ በጣም friendly ናቸው ምናምን እና እሱ ነገራቸው attract አድርጎኝ ወደ እነሱ ቀረብኩ እንጂ እኔ creative skill አለኝ ብዬ አላስብም ነበር ነው የሚለው። ምክንያቱም ከልጅነቱ ጀምሮ ሲያድግ natural science ኡ ላይ ነው በደንብ maths፣ physics ላይ ነው ጎበዝ የሆንኩት ይላል እና በ natural ኡ ነው በደንብ focus አድርጎ የሄደው። እና እዛ እነሱ ጋር ሲሄድ ከእነሱ ያገኘው experience ምንድን ነው? የሆነ invite ያደርጉታል። ከዚያ የሆነ ነገር እነሱ ጋር ለመሳተፍ ሁሉም ሰው የራሱን የሆነ ነገር contribute ማድረግ ስላለበት የሆነች ነገር ጽፎ መሄድ ነበረበት። So ያቺን ለመጻፍ ይቀመጣል እና ለመጻፍ ቁጭ ብሎ ምንድነው እዚህ ጋር እሱ experience ኡን share የሚያደርገው፣ ለመጻፍ ቁጭ እላለሁ ማታ። ከዛ በጣም አስቤ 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 ምንም ነገር አልመጣ ይለኛል። ከዛ ያቅተኝና በቃ ድክም ብሎኝ አቁሜው እተኛለሁ ይላል። እና ጠዋት ሲነሳ ከእንቅልፉ ማታ በጣም የከበደውን ነገር ቁጭ ብሎ በአንድ ጊዜ ላፍ አድርጎ ይጨርሳታል። እንዴ ይሄንን ነው እንዴ ማታ እንደዚህ በጣም የከበደኝ ምን ሆኜ ነው እስኪል ድረስ ማለት ነው። እና ይሄ ነገር ተደጋገመበት። ከዛ ነው more curious መሆን ይጀምራል። Like ምንድን ነው ይሄ ነገር? እና መጀመሪያ ያው ድካሙ ብቻ ነበር የሚመስለው፣ ማታ ላይ ስለደከመኝ ነው ጠዋት እንደዛ ነበር የሚመስለው። ግን በኋላ realize ያደረገው ነገር ምንድን ነው? ይሄ normally conscious እና unconscious mind የምንለው ጋር ነው የሚሄደው። Hare brain and tortoise mind ይለዋል። So conscious mind ኡን ወይም conscious part ኡን ጥንቸል ነው የሚለው። በጣም ፈጣን ነው፣ በጣም active ነው፣ በጣም critically ነው ነገሮችን የሚያየው። ግን creative power የለውም። Like ያየውን ነገር ነው evaluate የሚያደርገው። ይሄ ለ engineering ላይ፣ law ላይ ምናምን፣ አሁን law ላይ የቀረቡ fact ኦች አሉ። መጽሐፉ የሚለውን ነው የምላችሁ። የቀረቡ fact ኦች አሉ። የቀረቡትን fact ኦች አይተን እነዚህ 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 ማስረጃዎች ወይም እነዚህ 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 fact ኦች ወደዚህኛው ይመራሉ ወይንም ወደዚህኛው ይመራሉ ማለት ነው ነው የሚለው። እና Creativity ግን ከሱ የተለየ ነገር ይፈልጋል። So ከዛ በፊት እሱ creative የሆነ skill አለኝ ብሎ አያስብም ነበር። አሁን እዚህ ጋር ጥንቸል mind የሚለው ላይ ነው እሱ more focus ያደረገው። እና የሚለውም አብዛኞቹ ትምህርት ቤቶች ወይንም ከልጅነት ጀምሮ ያደግኩባቸው የተማርኩባቸው ትምህርት ቤቶች በጣም ትልልቅ high qualified የሆኑ ትምህርት ቤቶች ገብቷል። እዛ ይሄኛውን analytical የሆነውን፣ mathematical የሆነውን ወይም ይሄ critical thinking ላይ focus የሚያደርገውን mind ነው more develop እንድናደርግ ያስተማሩን። ግን tortoise mind ደግሞ አለ፣ በጣም slow የሆነ ግን በራሱ መንገድ የሚሰራ። So ማታ ይሄ የሆነ ለመስራት የሞከርኩትን ነገር አቅቶኝ ስተኛ ለካ ማታ tortoise mind ወይ ይሄ unconscious mind ኤ ሲሰራ ነው የሚያድረው፣ በራሱ በራሱ መንገድ ሲሰራ ነው የሚያድረው። እና ጠዋት ላይ ስነሳ already መልሱን ይዞልኝ ነው የሚመጣው። ማታ problem ሰጥቼዋለሁ። Problem ኡን digest እያደረገ ይቆይና ነው ጠዋት የሚያመጣልኝ ይላል። እና ይሄ እኔም kind of personal experience አለኝ፣ ግን አሁን እሱ ባስቀመጠበት መንገድ አልነበረም scenario የተረዳሁት። Just ማታ ስለደከመኝ ነው ያልታየኝ ብዬ ነው እንጂ normally እኔ ራሴን የ morning person ነኝ ነው የምለው። ማታ የሞከርኳቸው ያስቸገሩኝን ነገሮች ጠዋት ላይ በቀላሉ figure out አደርጋለሁ። ይሄ like 15 years እና ከዛ በላይ የቆየ experience ነው የምነግራችሁ። እና frequently እንደዚህ አይነት ነገሮች notice አደርጋለሁ። I think በሀገራችንም እስኪ እንተኛበትና ጠዋት እናየዋለን የሚባል ነገር አለ አይደል? የሆነ problem ሲገኝ ወይንም የሆነ problem ሲመጣ የሚመካከሩ ሰዎች ሀሳቡን ከተነጋገሩ፣ ችግሩን በደንብ understand ካደረጉት በኋላ ቶሎ መፍትሄ የለም፣ ቶሎ መፍትሄ ወስነው አይለያዩም። እስኪ እንደርበትና ነገ ደግሞ እናወራበታለን ይባላል። So አንዱ ለዚህም ሊሆን ይችላል። እና እሱ የሚለው tortoise mind ኣችን፣ ይሄ slow የሆነው unconscious mind ኣችን አንዴ problem ከሰጠነው ያችን problem digest እያደረገ ይቆያል። Overnight digest እያደረጋት ይቆይና ጠዋት ላይ የተለያዩ alternative ኦችን ይዞ ይመጣል። Okay። ሌላኛው ደግሞ experience share የሚያደርገው ምንድን ነው? የሆነ ጊዜ ከጓደኛዬ ጋር መጽሐፍ ጻፍን ይላል። የሆነ paper ጻፍን። ይሄ creative work ነው የጻፉት። እና ያ creative work ከጻፉት በኋላ፣ ሁለቱ አብረው ከጻፉት በኋላ publish ሳይደረግ ወይንም በስርዓት ሳያስቀምጡት print ሳይደረግ lose ያደርጉታል እና በጣም ይበሳጫሉ። ከዛ ይሄኛው ጸሐፊው ቁጭ ብሎ ያው ያነበበውን ነገር፣ already ለሁለት ነው የሰሩት፣ ግን እሱ ያነበበው ስለሆነ፣ ደጋግሞ ያየው ነገር ስለሆነ በቃ የማስታውሰውን ነገር መጻፍ እፈልጋለሁ ብሎ የሚያስታውሰውን ነገር ለመጻፍ ይቀመጣል። መጨረሻ ላይ ጽፎ ይጨርሰዋል። ከዛ ጽፎ ከጨረሰው በኋላ ያው ባስታወሰው መንገድ ማለት ነው። More interesting የሆነው ነገር እዚህ ጋር ምንድን ነው? መጀመሪያ የተጻፈው ጽሁፍ ከሆነ ጊዜ በኋላ ያገኘዋል። ያው አንዳንዴ ነገሮች የሚጠሙበት ሁኔታ አለ አይደለ? የማትፈልጉትን ነገር ነው የምታገኙት። የሆነ ነገር እንግዲህ እናንተም አስተውላችሁት ከሆነ አላውቅም። እኔ ብዙ ጊዜ የሆነ ነገር ስፈልግ የመኪና ቁልፍ ወይ ምናምን እንኳን ከፈለጋችሁት አይገኝም፣ ሳትፈልጉት ነው የሚገኘው። እና እንደዛ ሆነበት ሊሆን ይችላል፣ I don't know። ግን ከሆነ ጊዜ በኋላ አገኘሁት ይላል። እና compare ሲያደርጉት መጀመሪያ ላይ ከጻፉት ይልቅ ሁለተኛ ላይ እሱ ባስታወሰው መንገድ የጻፈው የተሻለ more creative ነው። ለዚህ explanation ሲሰጥ ምንድን ነው የሚለው? ለካ already መጽሐፉን ወይም የተጻፈው የጻፍነውን ነገር ጽፈን ጨርሰናል ብለን ካስቀመጥነውም በኋላ አይምሯችን ለካ busy ነው። ያንን ነገር still digest ያደረገው ነበር unconsciously። እና እኔ ድጋሜ ጽፈዋለሁ ብዬ ስቀመጥ more የተሻለ ነገር መጻፍ የቻልኩት አይምሮዬ more digest አድርጎት more የተለያዩ creative ሀሳቦችን ጨምሮበት ስላመጣልኝ ነው የሚል ነው የእሱ ሀሳብ። I'm not sure እናንተ ትስማሙ ከሆነ፣ እኔ ግን convince የሚያደርግ ሀሳብ ሆኖ አግኝቼዋለሁ። So እዚህ ላይ ታዲያ እንዴት ነው ሌሎችስ ይሄንን ነገር practice ማድረግ የሚችሉት የሚለው ላይ ምን አይነት suggestion ነው የሚያስቀምጠው? የራሳችን የሆነ creative time እና set እናድርግ ነው የሚለው። እና የሆነ time በቃ religiously ልክ እንደ ሃይማኖት Protect የምናደርገው በቀን ውስጥ አንድ ጊዜ የሆነች ሰዓት ሊሆን ይችላል፣ በሳምንት የሆነ ሰዓት ሊሆን ይችላል። ያንን ሰዓት fix እናድርግ። ከዛ ያንን ሰዓት religiously protect እናድርገው። በቃ ማንም ምንም አይነት ነገር ያችን ሰዓታችንን አይወስድብንም፣ unless exceptional ነገር ካልመጣ በስተቀር ማለት ነው። Okay, so ያችን time book ካደረግን በኋላ time book ማድረጉ ብቻውን በቂ አይደለም። Distraction የሌለበት ቦታ ላይ ደግሞ መሆን አለብን ነው። ለምሳሌ ቁጭ ብለን በነፃነት አእምሯችንን ለቀነው creative የሆኑ ሀሳቦችን እያሰብን እየመጣልን ሀሳብ በመሀል ራሳችንን interrupt የምናደርግ ከሆነ፣ ያው interruption ሁለት አይነት ነው ይላል። Internal እና external interruption ኖች አሉ። Internal interruption ማለት ከራሳችን የሚመጣ ነው። Like ለምሳሌ አእምሯችንን ቁጭ ብለን ጸጥ ብለን ስንለቀው ማሰብ እንጀምራለን እና ለምሳሌ ኦ ለእንትና ስልክ መደወል ነበረብኝ እኮ እላለሁ። ይሄን ነገር እኮ ከእንትኑ ላይ አላነሳሁትም ሊሆን ይችላል። Even እንዴት ድስት እኮ ጥጃለሁ ሊሆን ይችላል። እና እንደሱ አይነት internal distraction ኖች ይመጣሉ። በጣም critical ከሆነ ጽፈን እንለፈው ይላል። ካለዛ ግን let it go። ሌላኛው external distraction ደግሞ obvious ነው። ያው ኢሜይል ሲገባ ስልካችን ይጮሃል፣ ወይ somebody ይደውላል፣ ወይ text ይገባልናል፣ ወይ ሰው ይመጣል ክፍላችን ውስጥ፣ የተለያዩ distraction ኖች አሉ። So ያችን book የምናረጋትን time ሟን book ማድረግ ብቻ ሳይሆን distraction free ለማድረግም ማድረግ የምንችለውን ሁሉ ማድረግ አለብን ነው የሚለው። ከዛ ያችን time reserve ካደረግናት በኋላ በዛ time just ምንም ነገር ይሄንን አድርጉ የሚለው ነገር የለም። Just idle ሆናችሁ ቁጭ በሉና አይምሯችሁን ልቀቁት ነው። Okay፣ የሆነ specific የሆነ focus ማድረግ የምትፈልጉበት problem ካለ ያንን problem ደጋግማችሁ አስቡት። Okay፣ እና አንዳንድ ጊዜ አይምሯችሁ ሄዶ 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 string ፈጥሮ ሩቅ ቦታ ሊሄድ ይችላል። So አንዳንዴ recollect ማድረግ ሊያስፈልግ ይችላል። So ድጋሜ ያንን problem ደጋግሙለት። ግን አንዳንዴ ደግሞ የተለያዩ alternative ኦችን የሚያሳይ idea ዎችን ያመጣል። ሁሉም idea ዎች አሪፍ አይሆኑም obviously። አንዳንዶቹ weird የሆኑና crazy የሆኑ ሀሳቦች ይሆናሉ። Crazy መሆናቸው ብቻ ሳይሆን wrong የሆኑ idea ዎችም ሊሆኑ ይችላሉ። So እነሱን በኋላ filter እናደርጋቸዋለን። ይሄ critical mind ኣችን ወይም የጥንቸሉ አይምሯችን በኋላ ላይ critically evaluate ሲያደርግ ይሄኛው ይሆናል፣ ይሄኛው አይሆንም፣ ከዚህ ሀሳብ ይሄኛውን መውሰድ እንችላለን፣ ይሄኛው ግን garbage ነው ሊል ይችላል በኋላ። አሁን ግን አእምሯችንን ልቀቁትና ያሰበውን ነገር ሁሉ ያምጣ ነው የሚለው። እና በዚህ ውስጥ critical የሆነውን አእምሯችንን በተቻለ መጠን hold እናድርገው። ምክንያቱም እያንዳንዷን የምትመጣዋን ትንንሿን ሀሳብ እዛው ቀጭ ቀጭ እያደረግን የምንቆርጣት ከሆነ አእምሯችንን ተስፋ እናስቆርጠዋለን። Okay, so ሀሳቦቹ በትክክል ከማደጋቸው በፊት እየቀጨናቸው ከሆነ ያው ትልቅ more matured የሆነ ሀሳብ ማግኘት አንችልም። So መጀመሪያ ሲፈልቁ understand ም ስለማናረገው፣ የማናቀው ነገር ስለሆነ understand ም ስለማናረገው crazy ሀሳብ ሊሆንብን ይችላል። ኤጭ ይሄ አይሆንም የምንለው ሊሆን ይችላል። ግን እንደሱ ከማለታችን በፊት ዝም ብለን እናስበው እና more ስናስበው more የተለያዩ picture ኦች እየመጡ ሲገጣጠሙ የምንፈልገውን አይነት picture ሊያመጣልን ስለሚችል ቶሎ አትዝጉት ነው። ቀስ እያለ practice እያደረጋችሁት የሚሄድ ነገር ነው። እና I hope ሀሳቡ እኔ excite ያደረገኝን ያህል excite አድርጓችኋል ብዬ ተስፋ አደርጋለሁ። እናንተም ሞክሩትና ሀሳባችሁን comment section ላይ ጻፉልን፣ ወይ ከዚህ በፊት እንደዚህ አይነት experience ካላችሁም comment section ላይ ጻፉልን። So እንደተለመደው ቪዲዮአችንን ከወደዳችሁት ለጓደኞቻችሁ share ማድረግ እና like ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።